አሁናዊ የእግር ኳስ መረጃዎች። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በወቅታዊ የእግር ኳስ የዝውውር መረጃዎችና ሌሎች ዳሰሳዎች ወደ እናንተ ሊደርስ መጥቷል። አብሮነታችሁ አይለየን። በመረጃችን ቅድሚያ የምናየው ፒኤስጂ ከቶተንሃም የሚያደርጉትን የፍጻሜ ጨዋታ ይሆናል። የአውሮፓ ቻምፒየንስ ሊግ አሸናፊው ፒኤስጂ ከዩሮፓ ሊግ አሸናፊው ቶተንሃም ሆትስፐር የሚያደርጉት የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ዛሬ ምሽት ይጠበቃል። ፒኤስጂ በታሪኩ ለመጀመሪያ ጊዜ የአውሮፓ ቻምፒየንስ ሊግ ዋንጫን ባሳካበት የውድድር ዓመት በፍጻሜው ጨዋታ ኢንተር ሚላንን ሲያሸንፍ፣ ቶተንሃም በበኩሉ በዩሮፓ ሊግ የፍጻሜ ፍልሚያ ማንቸስተር ዩናይትድን በመርታት የዩሮፓ ሊግ ሻምፒዮን መሆኑ ይታወሳል። የፈረንሳዩ ክለብ ፒኤስጂ በተጠናቀቀ የውድድር ዓመት የአውሮፓ ቻምፒየንስ ሊግን ጨምሮ የሀገር ውስጥ ውድድር ዋንጫዎችን በማሳካት ስኬታማ ጊዜን አሳልፏል። ፒኤስጂ የክለቦች ዓለም ዋንጫን ያሳካል ተብሎ ቅድመ ግምት ቢሰጠውም በፍጻሜው ሳይጠበቅ በቼልሲ ተሸንፎ መውጣቱም አይዘነጋም። ለባላንዶር ሽልማት ቅድመ ግምት ያገኘው ኦስማን ደምበሌ ጨምሮ የፓሪስ ሰንት ክለብ 9 ከዋክብቶችን በባላንዶር የመጨረሻ 30 እጩዎች ዝርዝር ውስጥ በማስመረጥም ቀዳሚው ክለብ ሆኗል። በተጠናቀቀ የውድድር ዓመት ለፒኤስጂ ስኬት ትልቁን አስተዋጽኦ ካበረከቱ ተጫዋቾች መካከል አንዱ የሆነው የመሃል ሜዳው ተጫዋች ዣኦ ኔቬስ በቅጣት ምክንያት የምሽቱ የፍጻሜ ጨዋታ የሚያልፈው ይሆናል። ኔቬስ በክለቦች ዓለም ዋንጫ የፍጻሜ ጨዋታ በቀይ ካርድ ከሜዳ መሰናበቱ ይታወሳል። በተጨማሪም ግብ ጠባቂው ጂያንሉዊጂ ዶናሩማ ከክለቡ ጋር እንደሚለያይ በስፋት እየተነገረ ሲሆን ቶተንሃምን ከሚገጥመው የፒኤስጂ ስብስብ ውጪ ሆኗል። ተጋጣሚው ቶተንሃም ሆትስፐር በተጠናቀቀ የውድድር ዘመን በሊጉ ደካማ እንቅስቃሴ ቢያሳይም የዩሮፓ ሊግ ዋንጫን አሳክቶ የውድድር ዓመቱን መደምደሙ አይዘነጋም። በአንጂ ፖስቴኮግሉ እየተመራ የዩሮፓ ሊግ ዋንጫን ያሳካው ቶተንሃም አሰልጣኙን አሰናብቶ በምትካቸው ቶማስ ፍራንክን መሾሙ ይታወቃል። በክረምቱ የተጫዋቾች የዝውውር መስኮት ከክለቡ ታሪካዊ ተጫዋች ሰን ጋር የተለያየው የሰሜን ለንደኑ ክለብ እስካሁን የሰን ቦታ የሚሸፍን ተጫዋች ወደ ስብስቡ አልቀላቀለም። በተጨማሪም ባጋጠመው ጉዳት ምክንያት ከ6 እስከ 7 ወራት ከሜዳ የሚርቀው እንግሊዛዊ አማካኝ ጄምስ ማዲሰን ከዛሬው የፍጻሜ ጨዋታ ውጪ ነው። አሰልጣኝ ቶማስ ፍራንክ ቡድናቸውን ለማጠናከር መሐመድ ኩዱስን ከዌስትሃም ዩናይትድ ከማስፈረማቸው በተጨማሪ ያለፈውን የውድድር ዓመት በውሰት በክለባቸው ያሳለፈውን ማቲያስ ቴልን በቋሚነት እንዲሁም ጆዋ ፖሊንሃን በውሰት አስፈርመዋል። በተጠናቀቀ የውድድር ዓመት ለክለቦች ሁሉ ፈታኝ የነበረው ፒኤስጂ በእንግሊዝ ፕሪምየር ሊግ ደካማ የውድድር ዓመት ካሳለፈው ቶተንሃም ጋር የሚያደርጉት የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ይጠበቃል። የሁለቱ ክለቦች ተጠባቂ ጨዋታ በጣሊያኗ ከተማ ኡዲን በስታዲዮ ፊዮሪሊ ምሽት 4 ሰዓት ነው የሚጀምረው። በ2024 የውድድር ዓመት ሪያል ማድሪድ አታላንታን በማሸነፍ የአውሮፓ ሱፐር ካፕ ዋንጫን ማንሳቱ ይታወሳል። ቀጥሎ በወቅታዊ መረጃችን ወደ ዝውውር ጉዳዮች እናልፋለን። አሌክዛንደር አይዛክ እና የዝውውር ውዝግቦቹን እናያለን። የኒውካስል ዩናይትድ የፊት መስመር ተጫዋች የሆነው አሌክዛንደር አይዛክ በተለይም በሊቨርፑል መፈለጉን ተከትሎ ክለቡን ለመልቀቅ የገባበት ውዝግብ መነጋገሪያ ሆኗል። በዚህ ክረምት የዝውውር መስኮት ሊያዘዋውራቸው የተመኛቸው በርከት ያሉ ተጫዋቾች በተቀናቃኛቸው የተነጠቁት ኒውካስል ዩናይትዶች አማራጭ ተጫዋች ሳያገኙ ተጫዋቹን የመሸጥ ፍላጎት እንደሌላቸው ሲዘገብ ቆይቷል። አሌክዛንደር አይዛክን የግላቸው ለማድረግ ከፍተኛ ፍላጎት ያላቸው ሊቨርፑሎች ለኒውካስል ያቀረቡት የዝውውር ሂሳብ ውድቅ መደረጉን ተከትሎ አሻሽለው ለመቅረብ እየተዘጋጁ እንደሆነ ተነግሯል። በዚህ መሃል ታዲያ ተጫዋቹ ኒውካስል ዩናይትድን ለመልቀቅ እንደሚፈልግ በይፋ ለክለቡ ኃላፊዎች መናገሩ አይዘነጋም። በዚህም ምክንያት በቅድመ የውድድር ዘመን ጨዋታዎች ከኤዲ ሃው ስብስብ ውጭ የተደረገ ሲሆን ከቡድኑ ተለይቶ በግል ልምምድ ሲሰራ መቆየቱም እንዲሁ ይታወሳል። በዚሁ አቋሙ የጸናው ስዊድናዊ አጥቂ ከዚህ በኋላ ለኒውካስል ዩናይትድ የመጫወት ምንም ፍላጎት እንደሌለው በመግለጽ ለመልቀቅ የሄደበት መንገድ ክለቡን እንዳስቆጣ ነው የተዘገበው። ወደ አንፊልድ ለመሄድ ልቡ የሸፈተው ተጫዋቹ ከኒውካስል ዩናይትድ ጋር የገባበት ውዝግብ ክለቡ ከዝውውሩ ሊያገኝ የሚችለውን ዋጋ ሊያራክስበት እንደሚችልም ተነግሯል። ከዚህ ቀደም እንደ አሌክዛንደር አይዛክ ሁሉ ወደ ሌላ ክለብ ለመዘዋወር በመፈለጋቸው ምክንያት ከክለቦቻቸው ጋር ውዝግብ ውስጥ የገቡና ለቅጣት የተዳረጉ በርካታ ተጫዋቾች እንደነበሩ አይዘነጋም። የወቅቱ የባላንዶር እጩ ኦስማን ዴምበሌ ከቦሩሲያ ዶርትመንድ ወደ ባርሴሎና ለማቅናት ሲል ከቡንደስሊጋው ክለብ ጋር ከፍተኛ ውዝግብ ውስጥ ገብቶ እንደነበርም ይታወሳል። በፈረንጆቹ 2017 ኔይማርን በፒኤስጂ የተነጠቀው የካታላኑ ክለብ ፈረንሳዊውን የመስመር አጥቂ ለማስፈረም ያቀረቡት መነሻ የዝውውር ሂሳብ በዶርትመንድ ውድቅ መደረጉን ተከትሎ ተጫዋቹ ለክለቡ ሳያሳውቅ ከልምምድ በመቅረት አምጾ እንደነበር ይታወሳል። ቦሩሲያ ዶርትመንድ ተጫዋቹ ደንብ በመተላለፍ ከስብስብ ውጪ በማድረግ መቅጣቱም አይዘነጋም። በመጨረሻም ብቃቱ እየታየ የሚጨመር 42 ሚሊዮን ዩሮን ጨምሮ በ147 ሚሊዮን የዝውውር ሂሳብ መዳረሻው ካምፕ ኑ ሆኗል። መሰል ውዝግብ ውስጥ ገብተው ከነበሩ ተጫዋቾች መካከል ዌልሳዊው የቀድሞ የሪያል ማድሪድ እና የቶተንሃም ተጫዋች ጋሪዝ ቤልም ይጠቀሳል። ተጫዋቹ በፈረንጆቹ 2013 በወቅቱ የተጫዋቾች ክብረ ወሰን በሆነ 100 ሚሊዮን ዩሮ የዝውውር ሂሳብ ሪያል ማድሪድን ከመቀላቀል አስቀድሞ ከሰሜን ለንደኑ ክለብ ጋር አሰጣ ገባ ውስጥ ገብቶ እንደነበርም ይነገራል። ጠንካራ ተደራዳሪ መሆናቸው የሚነገርላቸው የክለብ ኃላፊ ዳንኤል ሌቪ ለተጫዋቹ ዝውውር ከፍ ያለ ገንዘብ ለማግኘት በማሰብ ሎስ ብላንኮቹ ያቀረቡትን የዝውውር ጥያቄ ውድቅ ማድረጋቸውን ተከትሎ ጋሬዝ ቤል መበሳጨቱ የሚታወስ ነው። ይህንንም ተከትሎ ተጫዋቹ በጉዳት በማሳበብ ከልምምድ መቅረቱን ተከትሎ ከስፐርስ የቅድመ ውድድር ዘመን ስብስብ ውጪ በመሆን ከክለቡ ጋር ውዝግብ ውስጥ መግባቱ ተገልጾ ነበር። በፈረንጆቹ 2021 ሃሪ ኬን ወደ ማንቸስተር ሲቲ ለማቅናት ከቶተንሃም ጋር የገባበት ውዝግብም የቅርብ ጊዜ ትውስታ ሲሆን ዝውውሩ ሳይሳካ ቀርቷል። ፔር ኤሜሪክ ኦባሜያንግ ከቦሩሲያ ዶርትመንድ ወደ አርሰናል፣ ራሂም ስተርሊንግ ከሊቨርፑል ወደ ማንቸስተር ሲቲ፣ ፊሊፕ ኩቲንሆ ከሊቨርፑል ወደ ባርሴሎና ከመዘዋወራቸው አስቀድሞ ከክለቦቻቸው ጋር ውዝግብ ውስጥ ከገቡ ተጫዋቾች መካከል ይጠቀሳሉ። አንፊልድን እያማተረ ያለው ስዊድናዊ የፊት መስመር ተጫዋች አሌክዛንደር አይዛክ የተከተለው መንገድ ኒውካስል ዩናይትድን ማስቆጣቱ የተነገረ ሲሆን ከሴንት ጄምስ ፓርክ የመኮብለሉ ነገር ግን የሚቀር አይመስልም። ሊቨርፑል ማንን ሊያስፈርም ይችላል? የፊት መስመር አጥቂዎቻቸውን ያጡት ሊቨርፑሎች የተከላካይ ስፍራ ተጫዋች ለማስፈረም በሂደት ላይ መሆናቸው ታውቋል። ጃሬል ኳንሳን ለባየር ሊቨርኩሰን የሸጡት ሊቨርፑሎች የጆ ጎሜዝን በጉዳት አለመኖር ተከትሎ ወደ ገበያው እንደሚወጡ ተገልጿል። አርኔ ስሎት ለሊጉ መክፈቻ ጨዋታ ቨርጅል ቫን ዳይክ እና ኮናቴን ብቻ ከዋናው ቡድን ይዘው ለመግባት ይገደዳሉ። ወጣቱ የፓርማ ተከላካይ ጆቫኒ ሊዮኒ በሊቨርፑል ከሚፈለጉ ተጫዋቾች መካከል ቀዳሚ መሆኑ ተገልጿል። የመርሲሳይዱ ክለብ ጆቫኒ ሊዮኒ ክለባቸው እንዲቀላቀልና ወደ አንፊልድ እንዲመጣ የማሳመኑን ስራ እየሰሩ እንደሆነም ተመላክቷል። በተያያዘ ሊቨርፑሎች ጉሂን ለማስፈረም እየሰሩ ነው። የመርሲሳይዱ ክለብ ሊቨርፑል ማርክ ጉሂን ከክሪስታል ፓላስ ለማስፈረም ከተጫዋቾች ጋር የመርሲሳይዱ ክለብ ሊቨርፑል ማርክ ጉሂን ከክሪስታል ፓላስ ለማስፈረም ከተጫዋቹ ጋር በግል ከስምምነት መድረሱ ተገልጿል። ሊቨርፑል አሁን ላይ በዝውውር ሀሳቡ ዙሪያ ከክሪስታል ፓላስ ጋር ለመስማማት በድርድር ላይ መሆኑን የተዘገበው። ሊቨርፑል ከክሪስታል ፓላስ ጋር መልካም የሚባል ግንኙነት እንዳለውም ተመላክቷል። ክሪስታል ፓላስ በውሉ መጠናቀቂያ ዓመት ላይ የሚገኘው ማርክ ጉሂን ቀጣይ ክረምት ክለቡን በነፃ እንዲለቅ አይፈልግም። ከዚህ አንጻር ሊቨርፑል ተጫዋቹን የማስፈረም እድል እንዳለው ተነግሯል። በሌላ በኩል የፓርማው ተከላካይ ስፍራ ተጫዋች ሊዮኒ ሊቨርፑልን ለመቀላቀል መስማማቱ ተነግሯል። ሊቨርፑል በቀጣይ ለተጫዋቹ ዝውውር 40 ሚሊዮን ዩሮ ከሚፈልገው ፓርማ ጋር ከስምምነት መድረስ ይጠበቅበታል። ወደ አርሰናል መረጃ እናልፋለን። ባለፈው የውድድር ዘመን በውሰት በሌላ ክለብ ያሳለፉ የመድፈኞቹ ተጫዋቾች ክለቡን በቋሚነት እንደሚለቁ ተዘግበዋል። በዚህ መሰረትም ፋቢዮ ቪዬራ፣ አልበርት ሳምቢ ሎኮንጋ፣ ራይስ ኔልሰን፣ ካርሊ ሃይን የዝውውር መስኮቱ ከመጠናቀቁ በፊት ክለቡን እንደሚለቁ ይጠበቃል። አሌክሳንደር ዚንቼንኮ ሌላው ክለቡን እንደሚለቅ የሚጠበቅ ተጫዋች ሲሆን መድፈኞቹን ለመሸጥ አማራጮችን እየተመለከቱ ይገኛሉ። ሆኖም ዚንቼንኮ ኮንትራቱ እስኪጠናቀቅ በክለቡ መቆየት ምርጫው ማድረጉና በቀጣይ በነጻ ወደ ሌላ ክለብ ማቅናት ፍላጎቱ መሆኑን ዘ አትሌቲክ አስነብበዋል። የቼልሲ የዝውውር ሁኔታ። ባለፈው የውድድር ዓመት በቼልሲ ቁልፍ የነበረው ኮልዊል ለረጅም ጊዜ የሚያርቀው ጉዳት እንዳጋጠመው ይታወቃል። ይሁን እንጂ ቼልሲዎች አሁን ላይ ተጫዋቹን ለመተካት ወደ ዝውውር ገበያው ለመግባት ፍላጎት እንደሌላቸው ተገልጿል። አሰልጣኝ ኢንዞ ማሬስካ ባላቸው ተጫዋቾች እምነት እንዳላቸው ሲገለጽ፣ በቅርቡ ቡድኑን የተቀላቀለው ጆሬል ሀቶ በቦታው መጫወት እንደሚችል ይታወቃል። ሰማያዊዎቹ በሌሎች ተጫዋቾች እንደሚያምኑ እና እንዲሁም ቦታውን ሲጠባበቁ ለነበሩ ጥሩ አጋጣሚ እንደሚሆንላቸው አሰልጣኙ እንደሚያምኑ ተነግሯል። በዚህም የተከላካይ መስመር ተጫዋች ላያስፈርሙ ይችላል የተባለው። ቼልሲ በቀጣይ ዝውውር መስኮቱ ከመዘጋቱ በፊት የክንፍ ተጫዋችና የአጥቂ አማካይ ማስፈረም እንደሚፈልግም ተነስቷል። በግራ የፊት መስመር ተጫዋች ቦታ ሰማያዊዎቹ አሌሃንድሮ ጋርናቾን ለማስፈረም ጥረታቸውን ቀጥለዋል። ሌላኛው ቼልሲ ለማስፈረም እየተመለከተ የሚገኘው የላይፕዚጉ ተጫዋች ዣቪ ሲሞንስ ነው። ቼልሲዎች በተጨማሪም በአጥቂ አማካኝ ቦታ የአስቶን ቪላውን ሞርጋን ሮጀርስን እንደሚያደንቁም ዘ አትሌቲክ አስነብቧል። በመጨረሻም ከዝውውር ውጭ የሆነ የፕሪሚየር ሊጉ መረጃን እናያለን። በሊጉ የመክፈቻ ጨዋታ ዲያጎ ጆታ ይታሰባል ተብሏል። በሁሉም የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታዎች ዲዮጎ ጆታ እንደሚታሰብ አወዳዳሪው አካል ይፋ አድርጓል። ይህንንም ተከትሎም ሁሉም የመጀመሪያ ሳምንት መርሃ ግብሮች ከመጀመራቸው አስቀድሞ የአንድ ደቂቃ ሕሊና ጸሎት እንዲደረግ ተገልጿል። በተጨማሪም ሁሉም ተጫዋቾች ክንዳቸው ላይ ጥቁር ጨርቅ አስረው እንደሚገቡ ይፋ ተደርጓል። ፖርቱጋላዊ ፖርቱጋላዊ የሊቨርፑል ተጫዋች ዲያጎ ጆታ በቅርቡ ባጋጠመው የመኪና አደጋ ከወንድሙ ጋር ሕይወቱ እንዳለፈ ይታወሳል። ውድ ተመልካቾች፣ በአሁናዊ መረጃ ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከፉትቦል ማዕድ ሌሎች ዝግጅቶች ጋር አብራችሁን ቆዩ። Like፣ comment፣ subscribe፣ share ማድረጋችሁንም እንዳትረሱ። ሰላም።